ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቼ እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ። ሳዳም ቲዩብ እንግዲህ ለእናንተ ለየትና ወጣ ያለ ጠቃሚ መረጃዎችን እያቀበላችሁ ይገኛል። እነዚህ መረጃዎች ቀጥታ እንዲደርሷችሁ ደግሞ subscribe ማድረጋችሁ ብቻ ሳይሆን ቀጥታ የምታዩትን የደውል button ኗን በመጫን የምንለቀው ቪዲዮ ቀጥታ ይደርስላችኋል ማለት ነው። ለዛሬ ወሬ አላበዛባችሁም። ወደ መጣሁበት መረጃ ስወስዳችሁ ሶስት ሀሪፍ ሀሪፍ የሚባሉ ሙሉ ለሙሉ የተጠናቀቁ ቤቶችን ነው ዛሬ የማሳያችሁ። ይሄ የመጀመሪያው ቤት የምናየው እንግዲህ በምስሉ ላይ የምትመለከቱት በኮምቦልቻ ከተማ ላይ በ250 ካሬ፣ 250 ካሬ አሁን ላይ ፈልጋችሁ አታገኙም። እንደዚህ አይነት ግቢ ያለው ቤት በዚህ መልኩ የተገነባ፣ ውስጡ ላይ quality ው በሀሪፍ በሚባል quality የተሰራ የሚፈለግ አይነት ቤት ነው። በርበሬ ወንዝ አካባቢ ያለ ቤት ነው። በዛ ላይ በርበሬ ወንዝ ላይ ያው ብዙ ሰዎች ለመኖሪያ የሚመቻቸው አካባቢ ነው። እዛ መልኩ ያለ ቤት ነው ይሄ የምትመለከቱት ማለት ነው። 250 ካሬ ላይ ያረፈ ሙሉ ለሙሉ የተጠናቀቀ ብሎኬት ቤት ማለት ነው። እንደምታዩት ነው። ውስጡ መስተዋት ሁሉ የብርሃን መስተዋት ነው የተገጠመለት። ምስሉ ላይ እንደምትመለከቱት ይሄን ይመስላል። ይሄ እስካሁን ድረስ ያያችሁት ሙሉ ቤቱ በ4.2 ነው የሚባለው። እስከ 4 ሚሊዮን ብር ድረስ ሊያደርጉላችሁ ይችላሉ። በምስሉ ላይ ይሄ ቀጥታ የምትመለከቱት ደግሞ ያው በፎቶ እንደምታዩት በፊት ለፊቱ ጀምሮ በእብነበረድ የተሰራ ነው። 250 ነው። ዛሬ ሰፋፊ ቤት ነው ይዤላችሁ የመጣችሁት። እንግዲህ 250 ካሬ ነው። ለልጆች መጫወቻ፣ ለተለያዩ ለመኪና ማቆሚያ በቂ የሆነ ቦታ አለው። በምስሉ ላይ እንደምትመለከቱት ይህም በቀበሌ 8 ያለ ቤት ነው። ሀሪፍ በሚባል አሰራር የተሰራ ነው። ያው እያያችሁት ነው። ብዙ ማብራራት አይጠበቅብኝም። ያለው ነገር ይሄ ነው። በ250 ካሬ ላይ ያረፈ ሙሉ ለሙሉ የተጠናቀቀ ሙሉ ግቢ ያለው ከነ አጥሩ ማለት ነው ያለቀ ቤት ነው። ይሄ ደግሞ 4 ሚሊዮን ብር ነው እየተባለ ያለው። ድርድር አለው። Screen ላይ በምታዩ ስልክ ደውላችሁ ድርድር ማድረግ ትችላላችሁ። ያለውን ነገር መጨረስ ትችላላችሁ ማለት ነው። Screen ላይ የምታዩ ስልክ ቀጥታ የኔ ስልክ ነው። እኔ ጋር ከተገናኛችሁ በኋላ ቤቱን ከወደዳችሁት፣ አካባቢው ከተመቻችሁ እኛ ቀጥታ ከባልተቤቶች ጋር ማገናኘት ነው ስራችን። ባልተቤት ጋር ዋጋውን ትጨርሳላችሁ፣ ትደራደራላችሁ፣ ማለቅ የምጨርሱ ይሆናል ማለት ነው። እንዲሁም ደግሞ ይህን ቪዲዮ ስታዩ ደግሞ የመጀመሪያችሁ ከሆነ መለስ ብላችሁ ከ100 በላይ የሰራናቸው ቤቶች አሉ፣ አፓርታማዎች አሉ፣ ሪል ስቴቶች አሉ፣ እስከ አዲስ አበባ ጭምር ማለት ነው። የተለያዩ ቦታዎች ላይ እየሄድን እየተንቀሳቀስን እያሳየናችሁ እንገኛለን። እነዛ መለስ ብላችሁ አይታችሁ ደውሉልን፣ እንጠብቃለን ማለት ነው። ያው መስተንግዷችን እንደ አየር መንገድ ነው፣ እንዳትፈሩ። በቀጣይ ላይ የምትመለከቱት ይሄ ቤት የምታዩት ማለት ነው 150 ካሬ ላይ ያረፈ ነው። ይህንኛው ቤት ትንሽ አነስ ያለ ግቢ ነው። በነገራችን ላይ 150 ካሬ ለማህበር አሁን ላይ እየተሰጠ ያለ ቦታ ነው። 150 ካሬ ማለት ነው። እዛ ላይ የተገነባ ሙሉ ለሙሉ የቆርቆሮ አጥር ነው። ይሄ የምታዩት የቆርቆሮ አጥር ነው። ሙሉ ለሙሉ ያለቀ ነው። በቆርቆሮ አጥር ቢሆንም ብሎኬት ቤቱ ሙሉ ለሙሉ አልቋል። ይሄም እንግዲህ 2 ሚሊዮን ብር የተባለ ነው። ቀጥታ ፍላጎቱ ያላችሁ ሰዎች በመደወል ከባልተቤት ጋር ዋጋውን እንደተለመደው ይህንን መደራደር ትችላላችሁ። በአንድ አድርገን እንግዲህ የሚቀራረቡ ቤቶችን አንድ ሀገር ላይ ያሉትን እያሳየናችሁ እንገኛለን። በቀጣይ ደግሞ እዛ ሀገር ላይ በእንደዚህ አይነት ዋጋ አቅርብልን ማለት ትችላላችሁ። Comment ላይ ገባ ብላችሁ መጻፍ ነው። ቪዲዮውን like ማድረጋችሁን አትርሱ። እንዲሁም ደግሞ share ም አድርጉት በተለያዩ group ኦች ላይ፣ ምክንያቱም እንደዚህ አይነት ፕሮግራሞችን የሚፈልጉ ብዙ ሰዎች አሉ። ደውለው በጣም ማመስገን የሚፈልጉኝ፣ መረጃውን በጣም እንደሚፈልጉት የሚነግሩኝ እና ለእነዛ ሰዎች ተደራሽ እንዲሆን፣ አይተውም ደግሞ ተጠቃሚ እንዲሆኑ፣ ምክንያቱም የሀገር ውስጥ መረጃ ብዙ ውጭ ያሉ እህት ወንድሞች ስለማያገኙ ማለት ነው። ምን አይነት ቤት በምን ያክል ብር ይገኛል የሚለውን ነገር አያውቁም። ብዙ ሰዎች ስለሚበሉ እና ስለሚሸወዱ ያ ነገር እንዳይገጥማቸው እያልን እየሰራን ነው። አፓርታማዎቹንም በአሪፍ ዋጋ እያሻሻጥ እንገኛለን። በነገራችን ላይ በትንሽ ብር ከ200 ሺህ ብር ጀምሮ የአፓርታማ ባለቤት እየሆኑ በጣም ብዙ ሰዎችን እያስደሰትን እንገኛለን። ጎራ በሉ፣ ደውሉ፣ ያው እናስደስታችኋለን እላለሁኝ። የምታዩት ነው እንግዲህ አሁኑ 2 ሚሊዮን ብር ያልኳችሁ በዚህ መልኩ የውጩ ገጽታ ይሄን ይመስላል። በቆርቆሮ የታጠረ ነው። L shape ነው። በዚህ መልኩ የተሰራ ቤት ነው። በምስሉ ላይ ያያችሁት ነው። ውስጡንም እንግዲህ የምታዩት ይሆናል በቀጥታ ቪዲዮ ላይ። ምስሉን እያያችሁ ያው አንዳንድ መረጃ ልስጣችሁ። አፓርታማ ላይ ያው ከገባም በኋላ በማህበር ስለሆነ የምንገነባው መሸጥ ቢፈለግሳ፣ እነሱ ደግሞ መሸጥ ቢፈልጉ እኛ እንዴት ነው የምናደርገው ያላችሁኝ ያላችሁ፣ በዙ አጋጣሚ ያው ላብራራላችሁ ብዬ ነው። መሸጥ መለወጥ የሚባለው ነገር አፓርታማ ላይ ቀጥታ የቦታ ክፍያ ነው። አፓርታማ ላይ ቅድሚያ የሚከፈለው ሙሉ ለሙሉ የቦታ ክፍያ ከከፈላችሁ በኋላ የመሸጥም የመለወጥ ሙሉ መብት ይኖራችኋል። ለዛ ለከፈላችሁት ለቦታው ለዛ ካሬ ሙሉ የባለቤትነት ማረጋገጫ ደብተር ይሰጣችኋል። እንደ ይዞታ ማረጋገጫ ማለት ነው። ያ ደብተር የሚያገለግላችሁ እጣውን ከገዛችሁበት ቀን ጀምሮ እጣው ለምሳሌ የማህበሩ ከሞላ በኋላ ሌላ ተጨማሪ የሚገዛ ሰው ሲመጣ በትርፍ ነው የሚሸጠው፣ እያተረፉ ይሸጣሉ። እና በዛ መልኩ መሸጥ ትችላላችሁ። ገና የግንባታ ራሱ ሳትጀምሩ ለምሳሌ በ200 ሺህ ብር በ400 ሺህ ብር የገዛችሁት አፓርታማ ከሞላ በኋላ ሰው ሲመጣ በትንሹ 50 ሺህ ብር ያው ትርፍ ተይዞ ነው የሚሸጠው ይታወቃል። በዛ መልኩ ደግሞ ግንባታውን ደግሞ አንድ አመት 2 አመት ካስሄዳችሁ ከዚህ በፊት ያስተዋወቃቸው ቪዲዮ እንዳያችሁት 1.2 1.5 ድረስ የሚሸጡ ነው የሚሆነው ማለት ነው። በጣም አዋጭ የሚባል ቢዝነስ ነው። አሁን ላይ ሰዎች እንደ መኖሪያ እንደ ለመጠቀም ብቻ ሳይሆን ብዙ ባለሀብቶች እንደ ጥቅምም እየገዙት ነው። ሶስት አራት እጣ እስከ 20 እጣ ድረስ የሚገዛ አለ በነገራችን ላይ። ከዛ በኋላ ሙሉ የ20ውን እጣ ክፍያ እያደረገ ሁለተኛ ሶስተኛ ፎቅ ላይ ከደረሰ በኋላ መጀመሪያ በ200 በ300 ሺህ ብር የገዛውን ሶስተኛ ፎቅ አራተኛ ፎቅ ከደረሰ በኋላ በ1.5 በ1.2 የሚሸጥ ይሆናል ማለት ነው። Net profit ኡ ቢያንስ ከ300 ሺህ ብር እስከ 400 ሺህ ብር ይሆናል ማለት ነው። ይሄ ሰውዬ የእያንዳንዱን ዕጣ ደግሞ ስታስቡት ያው ምን ያክል ያተርፋል የሚለውን ነገር ማሰብ ትችላላችሁ። ሁለተኛ እንደገና እስከ መጨረሻው ድረስ ደግሞ የሚያቆዩም አሉ። እስከ መጨረሻ ድረስ ከገነቡ በኋላ almost እስከ 2 ሚሊዮን ብር እስከ 2.5 ድረስ የሚሸጥ ይሆናል ማለት ነው። በዛ መልኩ ነው። እነዚህ መረጃዎችን ደግሞ መለስ ብላችሁ ምስካሪ ናቸው የሰራችሁ ስራዎች መለስ ብላችሁ አይታችሁ ምን አይነት አፓርታማ በምን አይነት እየተባለ ነው የሚለውን ነገር፣ ምን ያክልስ cost ሊወጣበት ይችላል የሚለውን ነገር ከግንዛቤ በማስገባት እናንተ ያው እዚህ ነገር ላይ መሳተፍ ትችላላችሁ ነው ማለት ነው። አብዛኞቻችሁ የቤትና የቦታ ፍላጎት አላችሁ። ነገር ግን የያዛችሁት ገንዘብ ተመጣጣኝ አይሆንም። በዚህ ምክንያት ደግሞ ያው ተስፋ መቁረጥ የለባችሁም ለማለት ነው። ይሄ በህብረት ማደግ በህብረት መለወጥ አንዱ ሆኖ መስራት ያው እንዴት successful እንደሆነ በተግባር የሚያሳይ ፕሮጀክትም ጭምር ነው። የአፓርታማ ሀሳቡም በዛ የመጣ ነው። ብዙ በአንዴ ብር የሌላቸው ሰዎች ትንሽ ትንሽ ብር እያደረጉ እየሰሩ ከዛ በኋላ በስራ ደረጃ እንደዚህ ተደራጅተው ሰዎች ቢዝነስ እያደረጉ የመጡበት ሁኔታ ነው ያለው። እና ይሄ ዋና ዓላማው ብዙ ብር የሌላቸው ሰዎች በትንሽ በትንሽ ብር ቦታውን ገዝተው ከዛ ትንሽ ትንሽ ብር እያዋጡ ደግሞ በቀላሉ እየገነቡ ውጤታማ የሆኑበት፣ ባለቤት የሆኑበት፣ ባለንብረት የሆኑበት አሰራር ስለሆነ ይህንንም እናንተ ይህንን አሰራሩንም system ውስጥ በመግባት ተጠቃሚ ሁኑ፣ ባለቤት ሁኑ ነው። እናንተ ባለቤት ስትሆኑ ለእኛ እርካታ ነው ለማለት ነው። ይሄ እንግዲህ እስካሁን ያው ግልጽ አድርግላችሁ ብዬ ነው። ስለ አፓርታማ አይደለም ዛሬ ፕሮግራሜ። ይሄ እስካሁን ስታዩት የነበረበት እንግዲህ ኮምቦልቻው ላይ ነው ያቆምነው። ኮምቦልቻ ላይ ያለው 150 ካሬው፣ 150 ካሬው በዚህ መልኩ ውስጡ እንትኑ ያለቀ ማለት ነው። 2 ሚሊዮን ብር ነው የሚባለው። አጠቃላይ በበርበሬ ወንዝ ያለ ነው። 2 ሚሊዮን ብር ነው እየተባለ ያለው። Screen ላይ በምታየው ስልክ ደውላችሁ ሙሉ መረጃዎችን ማግኘት ትችላላችሁ። ኢትዮጵያ ላይ ስላለው ስለ ቤት መረጃዎች፣ ቤት እንሸጣለን፣ እንገዛለን፣ ባዶ ቦታ፣ አፓርታማ፣ real estate፣ ማንኛውም ነገር ደውሉልን እንላለን። እስካሁን ድረስ አብራችሁ ስለነበራችሁ ደግሞ ከልብ አመሰግናለሁኝ። Like፣ share እያደረጋችሁ ለምታበረታቱኝ የቻናሌ ቤተሰቦች ክብሩ ይስፋ እላለሁ። ለእናንተ ሁሌም የሚመቻችሁ። ሰላም።